ፈላ።
ነቅላለች። ጤነኛ አይደለሽማ።
ነገርኩህ እኮ እኔ ስለማናችን ግድ አይሰጠኝም።
አስመሳይነትሽ ይቅርና እንተባበርሽ የኔ እናት፣ እናሳክምሽ፣ እናሳክምሽ።
አመሰግናለሁ። ችግር የለውም፣ ብር አለኝ። አስፈላጊ ከሆነ ልሰጥሽ እችላለሁ።
ሮዚ፣ ምን አይነት ወሬ ነው የምታወሪው?
ባይን መጥፎ ሰው አታስቢኝ። በሱ ፊት፣ በማፈቅረው ልጅ ፊት መጥፎ ሰው አታስቢኝ።
እኔ
ሰላም ጤና ይስጥልኝ። የተከበራችሁ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ነው ወይ? እንዴት ሰንብታችኋል? እኔ ከዲያ ታላሽ ብዬ ነበረ፣ ብገባ ነገራቱ ምስቅልቅሎ ወጥቷል ማለት ነው guys ኦችዬ። እኔ እንደዚህ ይሆናል ብዬ ግን አልጠበቅኩም። By the way የእነዚህ የልጆች ነገር ማለት ነው። ግን እንደሚስተካከል ተስፋ አረጋለሁ። ጭራሽ ሌላ መዘዝ ይዘውልን መጡ ማለት ነው። እና guys እንዴት ነው ነገሩ? ሰው በልክ ቢሆን ጥሩ ይመስለኛል። የምር አፍቃሪውም ተፈቃሪ ነው ማለት አፍቃሪው በተለይ I don't know፣ ይሄ እኔ እንደማስበው ከሆነ ማለት ነው የምር ህጋችን በጣም አስፈላጊ ጥብቅ ነገር እንትን ጠበቃ መሆን አለበት ብዬ አስባለሁ። ኢትዮጵያ ውስጥ ህጉ በጣም መጥበቅ አለበት ብዬ አስባለሁ። ከማየው ነገራት አንጻር ማለት ነው። ከማየው ነገራቶች አንጻር ዛሬ እንደዚህ የተሆነ ነገ ምን እንደሚፈጠር ማሰብ ያቅታችኋል ብዬ አላምንም። በዙ ይበቃል። የምር በጣም ነው የሚያስጠላው። By the way guys ኦችዬ ማለት ነው። በጣም ነው የሚያስጠላው። እስኪ የአፍቃሪ ነኝ ባዩን ራሱን ደብቆ የሚያወራትን ሲያወራት የነበረውን እንግዲህ ምናልባት እናንተ ሌሎቻችሁ ከሌሎች ሰዎች ሰምታችሁ ሊሆን ይችላል። ግን እኔ በጣም ገርሞኝ ማለት ነው። በጣም ገርሞኝ ዝም ያለ ነጃ ወጣ የሚባል ነገር አለ አይደለ? አዳምጡማ፣ በደንብ አዳምጡ guys። አረ በጣም ነው የሚደብረው፣ የምር በጣም ነው የሚያስጠላው። እስከዚህ ጥግ ድረስ ዝቅጠት መሆን፣ ሰዎች ጥግ ድረስ ዝቃጭ እንዲሆኑ ሳይሆን የተሰጠን ቅንጭላት ጥግ ድረስ እንድናስብበት፣ መልካም ልናስብበት ነው አይደል የተሰጠን። አረ እንዲያው እንዴት ነው ቁመን የማናስበው? ውይ ውይ፣ ይሄ social media ነገሩ አላቅም ወላሂ። ግን እኮ መልካም ነገር እንደዚህ ጥግ ድረስ ብንሄድ ማን ሳይቀየር በቀረ ነበር ማለት ነው። ግን በዚህ አይነት መልኩ እንዴት ነው አያስፈራም ወይ? ወደፊት የምናየው ስለ ልጆቻችን ምንድን ነው? ይሄን ግን አስበነዋል guys? እስኪ ቪዲዮ እናዳምጥ።
ስለምትፈልግ፣ ከእሱ ጋር እንደሆን ስለምትፈልግ አንተንም በጣም ነው የሚጠላ። በቃ ሁሌ እናንተ እንደሚጎዳብኝ ነው የሚነግረኝ። እኔ ከፈለግክ ይኸው ስልኬን voice ላሰማህ እግዚአብሔርን። በቃ ሲጀመር እኔ የጠራሁህ ለዛ ነው። በጣም ብዙ ጊዜ ብዙ ነገሮችን ብሎኛል፣ አስፈራርቶኛል ምናምን። ግን እኔ ፈልጌ አይደለም። ሁላ እንደ ሕፃን ልጅ ነው በቃ እንደዚህ አረግሻለሁ፣ መታሻለሁ ምናምን ምናምን ብዙ ጊዜ የሚለኝ ማለት ነው። ይኸው መስማት እኔ ሁሉንም የተወሰነውን ሁሉንም ማሰማት ባልችል የተወሰነውን አሰማሃለሁ።
አንቺ ግን ለምንድን ነው ስልክ ማታነሺው? እንዴት እንዴት ነው ያደረግሽ? እንዳልተፈተፍሽ።
ምን አጠፋው? አላየሁትኝም ነበር እኮ ነው። እና እደውልልሃለሁኝ ብዬ ከዛ በቃ ረሳሁት። ብቻ እደውልልሃለሁ፣ ችግር የለውም።
እግዚአብሔርን በጣም ነው ያፈላሽው። አልገባሽም ወይስ የተማመንሽው ሰው አለ እንዴ? ይህ ብሩኬ ነው ሀሰን ነው ምናምን የምትያቸው እነዛ አመዳሞችን ተማምነሽ እንዳይሆንሽ። የምሬ ነው። ስልክ ብታነሽ ይሻልሻል።
አረ ምንድን ማለት እንደዚህ የማደርገው እናንተም እንድትሰሙ እንድታውቁ ስለምፈልግ ነው። በቃ በዚህ ልክ ነው የሚያስፈራራኝ እሱና እንድትሰሙ ፈልጋለሁ። እናንተም አንተም በደንብ እንድትሰማ ፈልጋለሁ። እስከ ዛሬ ድረስ እንደዚህ የሆንኩበትን መናገር ያልፈለግኩበትን ምናምን ስማው ዛሬ የምር እየመረረህም ቢሆን ስማው። በቃ እኔ በጣም ሰልችቶኛል። ይሄንን በማድረጌ ይህን ልጁ ብዙ ነገር እያሰበ እንደሆነ አውቃለሁ። እኔን የሚጎዳበትን ነገር ምናምን እያመቻቸ እንደሆነ አውቃለሁ።
እንደዚህ ለምንድን ነው የምትይው?
ስለሚያደርገው ነው። በቃ ስለሚያደርገው
ማን ስለሆነ ነው እሱ የሚያደርገው? ማን ነው እሱ?
ስማሽ ለማንኛውም
እኔ ማንንም አልተማመንኩም እንዴ፣ ቪዲዮ ልሰራ ወጥቼ ነበረ እና ለዛ ነው በቃ አላየሁትኝም ነበር ነው እደውላለሁ አልኩህ አይደል እንዴ?
ይኸውልሽ እግዚአብሔርን ነው የምልሽ። ማታ ወደ 2 ሰዓት አካባቢ ደውልሻለሁ፣ ወጥተሽ እንድታገኝኝሽ። ያለበለዚያ እስቲ አንቺ ዝም በይ፣ እዚህ ጋር ስልክ እያወራሁ ነው። ዝም በይ። ያምሻል እንዴ? ስልክ ላይ አይደል? ቆይ አንዴ በእናትሽ። ይኸውልሽ ሀይሚ እግዚአብሔርን ነው የምልሽ። በኋላ ወደ ማታ አካባቢ ደውልሻለሁ፣ ወጥተሽ እንድታገኝሽ። ያለበለዚያ የመጨረሻችን ነው የሚሆነው።
ምን ማለት ነው? 2 ሰዓት ላይ ደውለህ አገኝሻለሁ ማለት እንዴ? በጣም እኮ ይመሻል የዛን ሰዓት። እኔ በ2 ሰዓት ምድር አልወጣልህም። ከፈለክ በቀን አገኘኝ እንዴ። አሁንስ በጣም አበዛኸው።
እግዚአብሔርን የምሬን ነው። አልሰማሽም። እሺ በቃ 1 ሰዓት እመጣለሁ፣ ላገኝሽ እፈልጋለሁ።
አንተ ማርያምን በጣም እያበዛኸው ነው እንዴ። ዝም ብለህ ከመሸ ምናምን እየደወልክ አገኝሻለሁ ምናምን አትበለኝ። እኔ ሴት ልጅ እኮ ነኝ እንዴ። አልወጣም። ሲጀመር ደግሞ የለሁኝም፣ ሰፈር አይደለሁኝም፣ ሌላ ቦታ ነኝ። እሺ መምጣት አልችልም። በቃ ከፈለክ ነገ ቀን ላይ ደውልልኝ፣ እንገናኛለን።
ጻፉ እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችው ነው። ቴሌግራምም አይሰራም፣ ስልክሽም እየሰራ አይደለም። ቶሎ በይ ክፈችው።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ።
ለምንድን ነው የምትቀበለኝ? እያሰማሁ አይደል?
እኮ ቁጥሩን
በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እንደፈለግክ አትናገረኝ። እና ደግሞ እኔ አንተ ፍቅረኛ መሆንም አንተን የመውደድም አንተን የማግኘትም ግዴታ የለብኝም። በቃ ኧረ በእናትህ ተወኝ፣ ፍታኝ። በቃ ህይወቴን ልኖርበት። እጭ በጣም እኮ እያበዛኸው ነው፣ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እሺ?
እንደዚህ ብዬዋለሁ።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ። ሲቀጥል ደግሞ ምንድን ነው እየጠጣ ነው እንዴ? ጭፈራ ቤት ነው እንዴ? በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እኔን
እየሰከረ ነው እንዴ?
አይደለም። አንተ ካልሰማ ብዙ የፈረዱብኝ ሰዎች አሉ፣ ይስሙት። ወስኜ ነው የመጣሁት ዛሬ እንዲሰሙ ፈልጋለሁ። ብዙ የፈረዱብኝ በጣም ብዙ የተናገሩ ሰዎች አሉ፣ እንዲሰሙ ፈልጋለሁ። እየመረራችሁ
ያው እንግዲህ ሰምታችኋል ቪዲዮን ማለት ነው። ምን እንደሚል ልጅ ተብዬው ማለት አፍቃሪ ነው ተብዬው ማለት ነው። ግን እንዲያው በጤናው ነው ይሄ ሲጀመር እኮ ማለት ነው። አሁን እሷ በግድ እንደዚህ ሲላት መጀመሪያውን መናገር እንዳለባት ማንም ሰው ነግሯት ነበረ። እሷም ደግሞ መጀመሪያውኑ ያልነገረችበት ምክንያት በእኔ ምክንያት ግን ይሄን ያላሰብሽው እህቴ ለምንድን ነው ማለት እየገፋ ከሄድ አንደኛ አንቺም ከዚህኛው በጣም አንቺ ያሰብሽው ምንድን ነው መስራትሽን ብቻ ነው ያሰብሽው። ግልጽ ነው። አሁንም ቢሆን ያኔ እስቲ ተሳስታለች በመባል በማለት ቢረዷት ነው እኔ የምለው፣ እንደ ተመልካች ማለት ነው፣ እንደ ወገን። አሁንም ቢሆን እቺ ተሳስታለች፣ ልጅ ናት። ከዛ በመቀጠል ደግሞ በእኔ ምክንያት ይሄ የሆነና በቃ ከሆነ ጊዜ በኋላ ቪዲዮን መስራት አቋርጣለሁ ብላ አስባም ሊሆን ይችላል። ቪዲዮ ሲቋረጥ ደግሞ ለምንድን ነው የምታቋርጪው? ምን ሆነሽ ነው ብሎ እንደሚጠይቃት እሷ ልብ አላለችም መሰለኝ። እና ሰውየው ቢሆን አደጋ ነው፣ የምር አደጋ ነው። አሁን ግን ያው ልጅየውም ደግሞ የምር ለጥሩ ስራ ነው መሰለኝ ማስታወቂያዎች ምናምን ለመስራት ይመስለኛል ወደዛ ተደውሎለት የሄደው እዛ ጋር ስራም ነበረው። ግን ነገራቶችን ሲያይ በካሜራ ምናምን እዛ መቋቋም አልቻለም። እንግዲህ ለሱ ብሎ ነው የተመለሰው፣ ለሷ ብሎ ማለት ነው። ለሷ ብሎ እንደሆነ ግልጽ ነው መቼም የሚያሳይ ነገር ነው። በሂዱ እንደታየ ሁሉም ነገር ማለት ነው። እኔ እንዴት ነው እያወራ ያለሁት እዚህ ጋር ግን አንደኛ የእሱ መሄድ ሳይነግራት መሄድ በጣም ጎድቷታል መሰለኝ። እንግዲህ እንዳለቀሰች አይተናል። ሁለተኛ ነገር ደግሞ የሆነ እዚህም ጥሩ ስራ ይዛለች። እንደገና ደግሞ ልጁን በጣም ትወደዋለች ብሩኬን ማለት ነው። እዛ ጋር ደግሞ በእሷ ደካማ ጎን ነው የሆናት። ብሩኬ ደካማ ጎን እንደሆናት በግልጽ ያሳያል። የምር አሁንም ቢሆን ለስራም ሄዴ እሷንም ጥሎ ሄዴ ግን ሄዷል። ምን እንደሚያደርግ ምናልባት ይች ልጅ ሄዷል፣ ለስራም ይሁን ይሰንብትም አይሰንብትም ሄዷል። ስለዚህ ስናገር ምን እንደሚያመጣ አያለሁኝ ብላ አስባ ሊሆን ይችላል ይህን የተናገረችው። የምር በየትኛውም መንገድ ብትረዷትና ልጆች የሚመለሱበትን መንገድ ብትፈጥሩ ነው የምለው እኔ እንደ ወገን። የምር ተረዷት። ለምን መጣህ ለምን መጣህ ዓይንህን ማየት አልፈልግም የምትለውን ቃላት ብቻ ይዛችሁ ባታናፍሱ ጥሩ ነው። እነሱን ለማስታረቅ የምትፈልጉ ከሆነ ለተፈጠረው በድንገት ለተናገሩት ነገር ይቅርታ እያላችሁ ይቅርታ ተባባሩ እያላችሁ እና ደግሞ ጥፋቱ ማን ላይ እንደሆነ ጥፋቱን ያለበትን ሰው ጥፋትህን እወቅ ብሎ በተረጋጋ መልኩ።